ስለ ጸጉርህ ላነሳ ነው። የፋርሟ ነገር።
ሙቅ ውሃው ገሽልጦ ጥሎኝ።
ፐርሟ ፐርሟ ፐርሟ።
ሁለቷን ፐርም ደግሞ አስሬያት አደርኩኝ።
ምን እንዲሆን ፈልገህ ጠጉርህ?
ይሄ ጠጉሬ ቁንጥጥ ያለ ነበር፣ ሽቦ ነበር የሚመስል። አየህ፣ እንዲህ የዕቃ ሽቦ ነው የሚመስለው። አሁን የመጣውን የዕቃ ሽቦ።
እሺ።
ተኋላ ሁለቱን አሰርኩትና ለሊት ላይ ብድግ ብል አይኔ ምዳር አድሯል። አይኔ ቀይ ሆኗል። ይሄ ቱቶ ተነርሎ ሊሄድ ነው እየተለመጠ ትርክም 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 ይላል። ይሄ ጭንቅላቴ ላይ።
ለምን ነበር ግን ያሰርከው?
ኧረ እናቴ ጉድ ተሰራሁ አልኳት።
እሺ።
አሀ በአንድ የፍሬዝ እንዳጃ ለሁለት ልከፍል ነዋ። እንደ ሱኒ ሻቲል።
በአንዴ የከተማ ልጅ ልትሆን።
በአንድ የከተማ ሆኜ ተታይ ሱሪን አስጠብቤ አስፋልት ወግጅ ልል ነበር እኔማ። ተዛ አላህ አያጅበውም።
አልፎ አልፎ ደግሞ
ጧት ብድግ ስል እናቴ እስቲ ውሃ አድርግ በጭንቅላት በጭንቅላት ስትለኝ ይህን ሁለቱን አነሳዋለሁ። ቆዳዬ ላይ ጥፍሬ ቀረ። ጥፍሬ ላይ ቆዳዬ።
ፓርም ለትንሽ ጊዜ ነው የሚቀባው አይደለ?
ለ30 ደቂቃ ነው ለ10 ደቂቃ ነው አሉ። እኔ ደግሞ አዳሬን በደንብ ለስልሶ የሱኒ ሻቲልን ፊልም አይቼ በብስክሌት ሲሄድ አይቼው ይሄ ለሁለት ተከፍሎ ንፋሱ ብርግድ ብርግድ ያደረገው ጊዜ እንደሱ አደርጋለሁ ብዬ ጉድ ተሰራሁ።
ለስልሶ እንዲያድርልህ። ወይ ኡመር ዘሙዬ። ተመልካቾቻችን በደቡብ ወሎ ዞን በቃሉ ወረዳ የምትገኝ ከተማ ናት። ሀርቡ ሲነሳ የሀርቡ ባኒ እያልክ መሀል መሀል ላይ ስለ ሀርቡ ባኒ ታወራለህ። እስቲ ከግጥሙን ጀምር።
እኔ ሲዘልቁ ይታያል ላይ በኒ ትጣፍጭኛለሽ እንዲህ ሀርቡ ባኒ እላለሁ። ድሮ 10 ሰንቲም ነበር ባኒ የሚሸጠው።
ባኒ ዳቦ።
ኧረ ዝም በል ጧት ያንን በሻይ አንዴ እያተኮምክ የነካ ጊዜ ዝም ብለህ ተዝረጥርጠህ መዋል ነው ሀብቶችን ይዘህ።
አዲስ አበባ አሉ ሂደሃል አንዴ?
ይህን ሞላቂት ሀገር ወርቅ ቢታፈስ።
አዲስ አበባ የሄድከው በዋናነት አቅደህ የሄድከው እዛ አንድ ሰውዬ አንድ ሰውዬ promotion አሰራሃለሁ ብሎ
promotion ልሰራ ነው። አሬ የቀጣፊ ህዝብ እንዲያው።
ከዛ አዲስ አበባ ወሰደህና ምን ሆነ ንገረኝ እስቲ መጀመሪያ ከዚህ ሲወስድ
አረ ሎጋ መቼም ተይ ወሰደኝ። እኔ አንተ ወንድም ሸንኮራውን አንድ አፍታ ቆራርጬ እኛ ሀገር ሸንኮራ አትክልት ርካሽ አይደለም። ብርቱካኑንም ትርንጎውንም ተድሪማ ተወራ ባስመጣሁኝና ተሲትርም ጨምሬ አንድ አፍታ በኬሻ አስቆጥሬ በአዲስ አበባ 62 ብር ከፍዬ ሄድኩ በአውቶቡስ።
በአውቶቢስ።
ተይህም እህል ታልነካ ሌባ ብዙ አለ ያሉ ጊዜ ተይሁ ስጋት ጀምሮኛል። ተዛ ምን አለ ተዛ አዲስ አበባ ደብረ ብርሃን የሚባለው ደብረ ሲና የሚባለውንም አላቅ ያረ ወለዲድም ይሄ አላቃት።
እሺ ተዚህ ወጥተህ አታውቅም ነበር?
የዛን ሰዓት መኪና የመጀመሪያ ጊዜ ነው። ሽቅብ እየናጣቸዋል ጎኔ ይህ እየደረሰት ይመልሰኝ እኔ ምትወጥ እሱ ጋር ትግል።
እሺ።
ጠጉሯን የፈረፈረ ሴትዮ ተፊት ያለኝ።
እሺ አዲስ አበባ ገባ።
አዲስ አበባ ገባን አይደለም። ተዛ ወዲህ አንዴ ሽቅብ ሊነጥ ስል ጓደኛዋን እሷ ተፊቷ ወንዱ ጋር ናት ነገሬው ተይ አወጣይና ፌስታል ሰጣት። እሷም ሽቅብ ሲንጣት እኔ ደግሞ በፌስታል መንጣ ላይ ብዬ ብቅ ትል እሷ ለካ እንዲህ ነገር ነው የጣለኝ። እሷን ያየው ጊዜ ተጣላኝ። አዲስ አበባ ገባን። ሰውየውን ስልክ ስደውልለት አዲስ አበባ ስደርስ ስልኩን ዘጋ። ዝም ብዬ ስዳፋ አውቶቡስ እንትን ይሄ አንበሳው ተኝቷል።
አውቶቡሱ ላይ?
አይደለም፣ አንድ ቦታ ላይ እንደ አውቶቡሱ እንትን ደጃፉ ላይ አንበሳው ተኝቷል። ያን ያየው ጊዜ ሲልህ ያገር ሰው አንበሳም ያለ ምን ያለ እንዴ ብዬ እንደ መጠጋትም እንደ መፍራትም አልኩና ስል ሰዎቹ እየሄዱ ጠጋ እያሉ ፎቶ ይነሳሉ። ይሄ ነገር ሩህ የለውም መሰል አልኩና ትክላ ብሔራዊ ቲያትር ነው አሉ። እዛ ቆምኩና እምባዬ ጠብ ጠብ አለ። ምሳ ሰዓት ደረሰ። ይህም ከንፈሬም ደረቀ። 7 ብር ናት ኪሴ ያለኝ ማዲዮ ላይ ሄድኩና ስልክ ደወልኩለት።
የቀረች።
ጋሼ ወበን ያስኮለኮልከኝ አይደለም ቶሎ አሁን አትመጣም አልኩት። ወይና ያለው እዛ አንበሳው ስር ቁጭ ብያለሁ። ወይ የትኛው አንበሳ አለኝ። እኚህ ምንድን ነው ሐውልቱ ጋር ነው አንዳች የሚያህል አንበሳ ተኝቷል ደጃፉ ላይ እዛ ቆም ያለ ሰዎቹ ፎቶ እየተነሱ ነው አልኩት። መጣና ወሰደኝ ብቶሎ ባስቸኳይ። እዛ ሄድን ጊዜና ምን አለህ ቤቱ ገባን፣ ወሰደኝ። ቤት ተገባን በኋላ እህቱ ቅብጥ ያለኝ ነገር።
እህቱ?
እረገኝ እህልም እነካ መስልህም እንዲያው በክ ጨረሰችኝ።
አክ እንዴት ነው
እራትህን በላህ ትለኛል። አዎን እኔም ደግሞ ፋሽን መሰለኝ።
አየ።
ክታላልኩኝ ምሳ የማያቀርቡ መሰለኝ። መቼ መተህ ነው አለች። መቼ መተህ ነው ስትለኝ አሁን ነው
አንተ ጭራሽ ወድ ብሶሃል።
አዎ አሁን ትተኛለህ እንዴት አነጠፍሽልኝ እተኛለሁ አልኳት።
እንደ የወሎ ቋንቋ ያመልጥህ ነበር አሉ ጂስሜን ምናምን ስትላ።
አዎ ተዛ በኋላ እነሱ ለካ ቢያዥ ላይ ምንድን ነው የሚሉት? ቢያኞ ቤት ነው።
ባኞ ቤት።
ባኞ ቤት አሉት። እኔ ባኞ ቤት ግባና ተጣጠብ በቃ ምናምን ብለው ሳሙናና አንዳች ጡል የሚያህል እንትን ሻምቦ ይዛ መጣኝ።
እሺ።
አሁን ነው ሻምቦ መሆኑን የባነንኩ።
ያኔ አታውቅም።
ወይ ታውቅልሃለሁ። ተርሻ ቤት ነው፣ ቤት እርሻ ነው። የኛ ሀገር ሰው ልማት ነው፣ ሸንኮር መቆፈር ነው፣ አትክልት ነው፣ ማንጎ ነው።
ሻምፖ የት ያውቃል?
ወይ ታውቅልሃለህ። የኛ ሀገር ሰው ዲያፋ ብዬ ቦርከና ላይ ለጢሳ መጥቼ እገባልሃለሁ። አሁን ዋላ ያለ ጊዜ ናግባለች። ቆይ እንግዲህ ጅስሜን ነው እንዲህ አልኳት። ምንድን ነው ጀሰመ? ኧረ ቆይ እንጂ ገላህ ነው እንዴ ጀሰድህን ነው እንዴ የምትይው አልኳት።
እሺ።
ምንድን ነው ጀሰድ? ኧረ አትሞላፈጂ ገላዬን ተሆነ ልታጠብክ አልኳት። አይዋ አይዋ አለችኝ።
ገላ ገባት።
ገና ገባ አይዋ አይዋ አለችኝ። ገላዬን ተሆነ ልታጠብክ አልኳት።
ችክ ፋሽን መስላ ነው አንተ የምትላት።
አዎ ተዛ በኋላ ረገ ጆሮዬን ይዛ ጓደኞቼም ሲመጡ ናማ አንተዬ ናቶ ነው በናፈር ትለኛለች። አለሁ ብዬ እላለሁ። ጆሮዬን ይዛ እንደ እንጀራ ታቀረበ የጀመረ ሰው ፊት እንዲህ ነሽና ጋሼ ዛሬ ሀገሬ ታልመለስከኝ ሙቼ እገኛለሁ አልኩ።
ባሰ ሆድ።
ሆድ ባሰኝ። እሱም ደግሞ ደቡብ ሂጄ culture ቀርጬ ኧረ እኔ ስለ አንተ culture ምን አገባኝ በቴሌቪዥን አሳይሃለሁ ብለህ ይዘህ መተህ እናቴ ናፍቃኛለች ቶሎ መልሰኝ አልኩት።
ጀባ ቀሃ ጀባ።
ኢማን ጀባ በረካ ጀባ ምቀኛችን ገደል ይግባ። ብስሚላህ እኛም እንሁን ባላጀባ ባላበባ አላልሸን ወራሪን አስወራሪን ድግምተኛን መተተኛን የበሬ ጅራ ቆማቂን ኢትዮጵያ ልትነሳ ስትል አታስነሳም ያለን ብስሚላህ አላህ አንሳው። ብስሚላህ ረህማን ረሂም ኮረና የሚባል ነገር ንቅል አድርጎ ታበቃ ተስሩ ተኢትዮጵያ ላይ አላህ ያንሳልን። እንዲህ ያለ በል አንፈልግም። የኢትዮጵያ ሕዝብ ደግሞ እንደው እስቲ ይግባህ አቦ ውሉ ጠፍቶሃል። የኢትዮጵያ ሕዝብ ውልህ ይገኝ። ዝም ብለህ የገዛ ወገንህን እየጨፈጨፍክ እንብላበት አቦ አታጋጨን፣ አታናጨን። ብስሚላህ ረህማን ረሂም። አንቺም ደግሞ ያልተገደርሽ እንዲሁ አላህ ይገድርሽ። የቃሉን መፍትሄ ይገኝ። ወረዳችንንም አላህ ይስጠን። ብስሚላህ ረህማን ረሂም። ብድግ አድርጎ ሲያበቃ ደግሞ እኛ ስንበላ አትበሉም ያለን ገለል አድርጎ ሲያበቃ ቦርከና ወንዙ መጀኒ ብለው አላሁመ ሶሊ።
እንቀጥላለን።
ደግመህ ራባ ሄደ ሱሪ ተታየ ጠበበ ነገር ተመጣ ወዲህ ተጀራ ተጎን በግድ ከተማ ላይ ሆናለሁ ብዬ ካፍቴሪያ ሊረግጡኝ ና።
አንተም አድርገሃት ነበር አለ። በግድ ካፍቴሪያ የሚታዘዝ አጣ።
ኧረ ማን ይታዛል?
በሽር ስትሄድ
ደጃው መጥቷል እያሉ
ከዛ ሲኪኒ ለበስ።
ይህችን ተታች አስጠበብኩልህ ጊዜ ሁሉም ተወንበሩ ብድግ እሰይ የኔ ጌታ ልብስ ያስከብራል አብዱ እያልኩኝ።
ልብስ ያስከብራል፣ ወቅት ባህር ዳር ሄድክ። ባህር ዳር ሄድክና ቱባውን ባህል ነው የማሳየው ብለህ እምቢ ብለህ ሞፈርና ቀንበር ይዘህ መድረክ ላይ ወጣህ አሉ። እስኪ ስለ እሱ አጫውተኝ።
መድረክ ላይ ይዤ ወጣሁን ድሬ ያው ተዝ ባሃጉሎ በእንትን በባባ እያረኩና ያንን ቀንበርና ሞፈሩ ተዝ ሰርቼ እዛው ገባሁ። ሰው ገረመው፣ በጣም አጀበው። ለኪነ ጥበብ ያለንን ፍቅር አደነቀው። ኋላ ላይ እንድሬ ጋ ምካሽ ዱላ ምካሽ አለን ለፍየሌ ላይ ሙዚቃው ላይ ኋላ ተማከትንና ሶስት መክተክ በአራተኛው እንዲህ አድርገህ ዱላ ተጀርባህ ይመታል።
ሙዚቃው ላይ እሺ።
እየመከትኩ እንደ ተዋብዱ ተዋብዱ እያልኩ እየመከትኩ ወደ ህዝቡ ስገባ ህዝቡ ሙሽልቅ ብሎ ወጣ።
ወጣ?
የእውነት መሰለው። እኔም ሳንጃ የመዘዝ ቆሮ አለልህ እንግዲህ አጎጃም ሰው ኦሮ አረ ግመኛ አፍንጫውን ቆርጦ ከለው እኮ አንተ አለ ጊዜ እኔም እጅ ሲሞሞቀው እንግዲህ አንተ አልኩና እንደው ወደ ህዝቡ ሩጫ አደረኩ ጊዜ ግሽልጥ ብሎ ተመድረክ ብቻዬን ቅርት።
አጎጃም ሰው ያ ሙዚቃ ግን አሸነፈ ይባላል።
አሸነፈ። አንደኛ ወጣን፣ ተሸልመን
አንደኛ ወጣችሁ ከክልሉ ማለት ነው።